ጤና ይስጥልን የተወዳችሁ አድማጭ ተመልካቾቻችን እንደምላችኋል። ከተዋሕዶ ሚዲያ ማዕከል የዕለተ ሰኞ መስከረም 2 ቀን 2015 ዓ.ም ዕለታዊ ዜናዎቻችን ጀምረዋል። ከዜናዎቹ ጋር መልካሙ ነጋ ነኝ። አብራችሁን ቆዩ። የምስራቅ ሸዋ ሀገረ ስብከት በማረሚያ ቤቶች የሚገኙ የሕግ ታራሚዎችን ጎበኘ። የምስራቅ ሸዋ ሀገረ ስብከት በኦሮሚያ ማረሚያ ቤቶች በአዳማ ከተማ ዲፖ ማረሚያ ቤት የሚገኙ 570 የሕግ ታራሚዎችን ጎብኝተዋል። በጉብኝቱ ላይ ብፁዕ አቡነ ጎርጎሪዎስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስን ጨምሮ የኢትዮጵያ ሃይማኖት ተቋማት የስራ አስፈጻሚና የቦርድ ሰብሳቢ አባላት፣ የሀገረ ስብከቱ የየመምሪያ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ የመንግስት አመራሮች፣ የማረሚያ ቤቱ ሰራተኞችና የሃይማኖት ተወካዮች በተገኙበት አዲሱ 2015 ዓመት መግቢያ በማስመልከት እንኳን አደረሳችሁ በማለት ጎብኝተዋል። ብፁዕነታቸው እንደገለጹት ሀገረ ስብከታቸው ይህን መርሃ ግብር ሲያዘጋጅ ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና የሚለውን አምላካዊ ቃል መሰረት በማድረግ ነው ብለዋል። ብፁዕነታቸው አክለውም ይህን አምላካዊ ቃል ከምንፈጽምባቸው ቦታዎች መካከል ማረሚያ ቤቶች በዋነኝነት ይጠቀሳሉም ብለዋል። በመጨረሻም በመርሃ ግብሩ ላይ 377 ወንዶች፣ 85 ሴቶችና 24 ህጻናት እንዲሁም የህግ ታራሚዎች አስተባባሪዎችን ጨምሮ በአጠቃላይ ከ570 እስከ 600 ታዳሚዎች በተገኙበት የምሳ መርሃ ግብር ተከናውኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዘመን መለወጫ በዓል በቅድስት ሀገር ኢየሩሳሌም ተከበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዘመን መለወጫ በዓል ብፁዕ አቡነ ዕንባቆም በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል የቅድስት ሀገር ኢየሩሳሌም ገዳማት ዋና መጋቢ አባ ዘበአማን ሳሙኤል፣ በእስራኤል የኢትዮጵያ ባለሙሉ ስልጣን አምባሳደር አቶ ረታ አለሙ፣ የገዳማት አበው መነኮሳትና ካህናት እንዲሁም በርካታ ምዕመናት በተገኙበት በቅድስት ሀገር ኢየሩሳሌም በደብረ ገነት ቅድስት ኪዳነ ምሕረት ገዳም በድምቀት ተከብረዋል። በዕለቱ ብፁዕነታቸው ባስተላለፉት መልእክት ሰላም በሀገራችን እንዲሰፍን ሁላችንም በጸሎት መተባበርና መትጋት እንዳለብን አንስተው በዓሉን ስናከብር ከተቸገሩ ወገኖቻችን ጋር በአንድ ላይ ማክበር እንዳለብን አስገንዝበዋል። የብፁዕ ቅዱስ ፓትርያርኩ የእንኳን አደረሳችሁ መርሃ ግብር በጽርሐ ተዋሕዶ አዳራሽ ተካሄደ። በየዓመቱ መስከረም 2 ቀን ቅዱስ ፓትርያርኩን እንኳን አደረሰዎ የሚሉበት መርሃ ግብር በጠቅላይ ቤተ ክህነት ይካሄዳል። በዚህ መርሃ ግብር ላይ ብፁዕ አበው ሊቃነ ጳጳሳት፣ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች ይታደማሉ። በዘንድሮ ዓመት በዛሬው ዕለት በተደረገው መርሃ ግብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ካህናት በመገኘት የእንኳን አደረሳችሁ መልእክቱን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ሀገረ ስብከት የተለያዩ ገዳማትና አድባራት አስተዳዳሪዎች፣ ካህናት፣ ዲያቆናትና የሰንበት ትምህርት ቤት አባላት በተገኙበት በጽርሐ ተዋሕዶ አዳራሽ ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አስተላልፈዋል። በቅዱስነታቸው በሰላም ወደ ሀገር መመለስ የተሰማቸውን ታላቅ ደስታ ገልጾ እንኳን ለ2015 ዓ.ም በሰላም አደረሰው መልእክቱን ያስተላለፈው ማህበረ ካህናቱ ባሳለፍነው 2014 ዓ.ም በቤተ ክርስቲያንና ምዕመናን በእጅጉ ተፈትነዋል። ይህ ፈተና እንድንሻገር ቅዱስነታቸው አይረሴ አስተዋጽኦ አበርክተዋል ብለዋል። በአሮጌው ዓመት ያሳለፍናቸው ፈተናዎች በአዲሱ ዓመት እንዳይደገሙ አዲሱ ዓመት የሰላምና የፍቅር እንዲሆን ፈጣሪ አጽራረ ቤተ ክርስቲያን እንዲያስታግስልን ህዝበ ክርስቲያኑ ሁልጊዜ በጸሎት ሊተጋ ይገባል ብለዋል።
የእኛ ድርሻ ቅድም እንዳልኩት ጸሎት፣ ምህላ፣ ትምህርት እና ተግሳጽ በመስጠት ነውና በማቅረብ ነውና ለእግዚአብሔር ይህንን እንድናደርግ ነው የማሳስበው። ስለዚህ ሁላችንም በዚሁ በርትተን መስራት አለብን። በርትተን ወደ እግዚአብሔር መጮህ አለብን። ያን ሁሉ ያለው ነገር ሁሉ እንዲያስወግድልን።
በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በተደረገው የቅዱስነታቸው የእንኳን አደረሰው መርሃ ግብር ላይ ንግግር ያደረጉት የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ትልቁ ብርሃን የደበዘዘው ቤታችን ውስጥ ነው ሲሉ ገልጸዋል። ቅድስት ቤተ ክርስቲያን መሪ የሚሆኗት እውነትና ብርሃን ናቸው በማለት ንግግራቸውን የጀመሩት ብፁዕነታቸው በአሁኑ ሰዓት ግን ያ ብርሃን እንደደበዘዘና የቤተ ክርስቲያናችን ክብር እየቀነሰ ነው ብለዋል። በአዲሱ ዓመት ለቅድስት ቤተ ክርስቲያን መጥዎተ ርዕስ ራስን መስጠት እንደሚገባ ያስገነዝቡት ብፁዕ አቡነ አብርሃም የቤተ ክርስቲያናችን ክብር እንዳንጠብቅ ነቅፈው ለነቃፊ የሚሰጡን ሰዎች ቆጠብ እንዲሉ፣ ሃይማኖትና ፖለቲካ የተቀላቀለባቸው ካሉም ለሃይማኖታቸው ቋሚ ጠበቃ በመሆን ሃይማኖታቸውን መጠበቅና ማስጠበቅ፣ የሃይማኖታቸውን ክብር ላለማስደፈር ወስኖ መነሳት የግድ ይላል ብለዋል። አድማ፣ ክፋት፣ ተንኮል፣ ምቀኝነትና ከፖለቲካ ጋር የተቀላቀለ ሴራ ከታላቁ ቤተ ክህነታችን እስከ አጥቢያ ቤተ ክርስቲያን ያለው ተጠርጎ ወጥቶ ሰላምና ፍቅር ነግሶ በአንድነት የቤተ ክርስቲያናችን ሉዓላዊነት ከፍ አድርገን እናሳይ ዘንድ መመሪያ እንዲሰጥ ጠይቀዋል። በመጨረሻም ብፁዕነታቸው የአብነት ትምህርት ለቅድስት ቤተ ክርስቲያን ወሳኝ ምዕራፍ መሆኑን አንስተው የአብነት ትምህርት መምህራን ተምረው እንዳልተማሩ መሆናቸውና በቤተ ክርስቲያን ስራ የሚቀጠሩት በዘመድ እንደሆነ ገልጸው አዲስ አበባ ሀገረ ስብከትና ጠቅላይ ቤተ ክህነት ለአብነት መምህራን ቅድሚያ መስጠት እንዳለበት አስገንዝበዋል።
በጨለማ የሚኖር መዘርዘር አያስፈልግም። ጨለማ ነውና ምን እንቅፋት እንዳለ ምን እንደሚገጥመው የማየት እድሉም የለም። በብርሃን የሚመላለስ ሁልጊዜም ብርሃን ላይ ነውና ያለው ውጤታማም ይሆናል። ዛሬ ቅድስት ቤተ ክርስቲያናችን እውነት ብርሃን ያስፈልጓታል። እውነቱና ብርሃኑም ከሌላው ወገን ብቻ ጣቶቻችንን እንጠቁማለን እንጂ አሳልፈን እዚያ ቤት እንላለን እንጂ ትልቁ ብርሃን የደበዘዘባት በቤታችን ውስጥ ነው። ትልቁ ጨለማም የሰለጠነባት በቤታችን ውስጥ ነው። ስሟ ጠውልጓል፣ ክብሯም ቀንሷል። የራሷ ያልሆነ ታሪክም ሲተረክ እንሰማለን። በውጭ ላሉት ለትረካቸው አዎንታዊ መልስ ሰጪው ደግሞ ከውስጥ ነው። እውነታውን ካልተነጋገር ችግሩን መፍታት አይቻልም። እውነታውን በተነጋገርን ቁጥር ግን ችግሩን እናገኘዋለን። ችግሩን ከፈታነው ደግሞ በብርሃን እንመላለሳለንና ጨለማው ይገፈፋል፣ እውነት በቤታችን ትሰለጥናለች። ስለዚህ ሁሉም የቅድስት ቤተ ክርስቲያን ልጅ በዚህ በአዲሱ ዓመት ወደ ነፍሳችን ተመልሰን ለቅድስት ቤተ ክርስቲያናችን ራሳችንን ሰጥተን እንደ አባቶቻችን አነጋገር መጠወተ ርዕስ ያስፈልጋል ለቅድስት ቤተ ክርስቲያን። ስለዚህ የቤተ ክርስቲያንን ክብር መጠበቅ እንድንችል፣ የቤተ ክርስቲያንን ልዕልና መጠበቅ እንድንችል ነቅፈው ለነቃፊ የሚሰጡ ሰዎች ቆጠብ እንዲሉ፣ ሃይማኖቱና ፖለቲካው የተቀላቀለበትም ካለ ለሃይማኖቱ ብቻ ቋሚ ጠበቃ ሆኖ ሃይማኖቱን በመጠበቅ በማስጠበቅ ላለማስደፈር ወስኖ መነሳት ግድ ይላል።
የተወዳችሁ አድማጭ ተመልካቾቻችን ከተዋሕዶ ሚዲያ ማዕከል ለዕለቱ ያልናቸው ዜናዎቻችን የእስካሁኑ ነበሩ። ዜናዎቹን በመምራት መልካሙ ነጋ ከእናንተ ጋር ቆይታ አደረግኩ። ቀሪ ፕሮግራማችን ይቀጥላሉ። ከቀሪ ፕሮግራሞች ጋር መልካም ጊዜ።